ጤና ይስጥልኝ፣ እንደምናመሻችሁ። ለስፖርት ዜናዎቹ ምነጽ ሙሴ ነኝ። በኢትዮጵያ ፕሪምየር ሊግ 27ኛ ሳምንት ጨዋታዎች በአዲስ አበባ ስታዲየም 8 ሰዓት ተኩል ላይ ደደቢት ፋሲል ከነማን አስተናግዶ 2-1 አሸነፈ። ለደደቢት ሁለቱንም ጎል ጌታነህ ከበደ አስቆጥሯል። ጌታነህ በዓመቱ ያገባውን ጎል 21 በማድረስ በኢትዮጵያ ፕሪምየር ሊግ ታሪክ በዮርዳኖስ አባይ የተያዘውን 23 ጎል ሪከርድ ለመጋራት 3 ጎል ቀርቶታል። ደደቢት ነጥቡን 48 በማድረስ ከመሪው ቅዱስ ጊዮርጊስ ያለውን ነጥብም 4 አድርጓል። የፋሲል ከነማን አንድ ጎል ያስቆጠረው ኤዶም ሆሮሶቪ ነው። 10 ሰዓት ተኩል ላይ ኢትዮጵያ ቡናና ኢትዮ ኤሌክትሪክ ተገናኝተው 1-1 ተለያይቷል። በጨዋታው ቀድሞ ጎል ያስቆጠረው ኤሌክትሪክ ሲሆን በተክሉ ተስፋዬ አማካኝነት ነው። ለኢትዮጵያ ቡና ሳሙኤል ሳኑሚ የአቻነቷን ጎል አስመዝግቧል። ውጤቱ የዋንጫ ተስፋ የነበረው ኢትዮጵያ ቡና እድሉ እንዲጠባ አድርጎታል። የመውረድ ስጋት ያለበት ኤሌክትሪክም ነጥቡን 29 አድርሶ 11ኛ ላይ ነው። ክልል ላይ ሐዋሳ ከነማ ወልዲያን 2-1 አሸንፏል። የሐዋሳን ጎል ፍሬው ሰለሞንና ጃኮ አረፋት ሲያገቡ አንዱ አለም ንጉሴ የወልዲያን አንድ ጎል አስቆጥሯል። ወልዲያ 8ኛ ደረጃን ለሐዋሳ ከነማ አስረክቧል። ጅማ ላይ በተካሄደው የኢትዮጵያ ፕሪሚየር ሊግ የመውረድ ስጋት ውስጥ የሚገኘው ጅማ አባቡና የሊጉ መሪ ቅዱስ ጊዮርጊስን አስተናግዷል። ቅዱስ ጊዮርጊስ በ56ኛው ደቂቃ ላይ ሳላዲን ሰይድ ባስቆጠራት ጎል 1-0 አሸንፏል። በጨዋታው 54ኛ ደቂቃ ላይ ተስፋ ያለባቸው በቀይ ካርድ ከሜዳ ወጥቷል። ውጤቱን ተከትሎ ቅዱስ ጊዮርጊስ አንድ ተስተካካይ ጨዋታ እየቀረው በ52 ነጥብ ለሻምፒዮንነት የሚያደርገውን ግስጋሴ አሳምሯል። ዘገባውን ያደረሰን ሪፖርተራችን ስመኘው ይርዳው ነው። አርባ ምንጭ ላይ ሌላው በፕሪሚየር ሊጉ መቆየትን ያላረጋገጠው አርባ ምንጭ ከተማ የሻምፒዮንነት እድል ካለው አዳማ ከተማ ጋር ያደረጉት ጨዋታ 0-0 ተጠናቋል። በስፍራው የሚገኘው ሪፖርተራችን እድሪስ አህመድ የጨዋታውን ሪፖርት አድርሶናል።
27ኛው ሳምንት የኢትዮጵያ ፕሪምየር ሊግ ላለመውረድና ለዋንጫ በሚደረገው ፉክክር ዛሬ በአርባ ምንጭ ስታዲየም አርባ ምንጭ ከተማ አዳማ ከተማን ያስተናገደበት ጨዋታ ተጠብቆ ነበር። አርባ ምንጭ ከተማ ገና በመጀመሪያዎቹ ደቂቃዎች ነው በማጥቃት ላይ የተመሰረተ እንቅስቃሴን መከተል የጀመረው። በገብረ ሚካኤል ያዕቆብ፣ ወንድሜነህ ዘሪሁንና ታደለ መንገሻ የፈጠራቸው አጋጣሚዎች አንድም ኢላማቸውን ሳይጠብቁ አሊያም በአዳማው ግብ ጠባቂ ዣኮ ፔንዜ ጥረት ግብ መሆን ሳይችሉ ቀርቷል። በመጀመሪያው አጋማሽ የአዳማው ግብ ጠባቂ ዣኮ ፔንዜ ኳስ በሌለበት በፍጹም ቅጣት ምት ክልል ውስጥ ታደለ መንገሻ ላይ በሰራው ጥፋት በቀይ ካርድ ከሜዳ ተሰናብቷል። በዚህም በተፈጠረ ሰጣ ገባ ጨዋታው ለ5 ደቂቃዎች ያክል የተቋረጠ ሲሆን አዳማ ከተማ ተቀያሪ ግብ ጠባቂውን ጃፋር ደሊል ለማስገባት ሲል አጥቂውን ታፈሰ ተስፋዬ ለማስወጣት ተገዷል። የፍጹም ቅጣት ምት ይገባናል በሚልም አርባ ምንጭ ከተማዎች ክስ አስመዝግቧል። በሁለተኛው አጋማሽም ዳዋ ውጤሳ ከፈጠራት አጋጣሚ ውጪ አብዛኛው የጨዋታ ክፍለ ጊዜ የአርባ ምንጭ የማጥቃት እንቅስቃሴ የተስተዋለበት ነበር። በተለይም አርባ ምንጭ ከተማዎች ካደረጓቸው በርካታ ሙከራዎች በተጨማሪ ከጨዋታ ውጭ ናት በሚል የተሻረች ኳስ አወዛጋቢ ነበረች። ታደለ መንገሻን በጉዳት ካጣ በኋላ ግን የማጥቃት እንቅስቃሴው ተገድቦ ታይቷል። ፍሬያማ ባይሆንም በማጥቃት ብልጫ የነበረው አርባ ምንጭ ከተማ በመከላከል ስኬታማ ከነበረው አዳማ ከተማ ያደረጉት ጨዋታ በአቻ ውጤት ተጠናቋል። አሁንም ሻምፒዮኑና ወራጆቹ ባልተለዩበት የኢትዮጵያ ፕሪምየር ሊግ 28ኛ ሳምንት አርባ ምንጭ ወደ ይርጋለም ተጉዞ ሲዳማ ቡናን ሲገጥም አዳማ ከተማ በሜዳው ደደቢትን ያስተናግዳል። ለኢቢሲ ስፖርት እንድሪስ አህመድ፣ አርባ ምንጭ።
ዘንድሮ የፔፕሲ አዲስ አበባ የክለቦች አትሌቲክስ ሻምፒዮና በሁለቱም ጾታ በአራዳ ክፍለ ከተማ አሸናፊነት ተጠናቀቀ። በአዲስ አበባ ስታዲየም ለአምስተኛ ጊዜ የተዘጋጀው በታዳጊዎች ምዘና ውድድር በሴቶች አራዳ፣ ቂርቆስና ቦሌ ክፍለ ከተሞች ከአንደኛ እስከ ሶስተኛ ያለውን ደረጃ ይዘው አጠናቀዋል። በወንዶች አራዳ፣ የካና ጉለሌ ናቸው ከ1 እስከ 3 ያለውን ደረጃ የያዙት። የውድድሩ ዓላማ 250 አትሌቶች ላይ የተሳተፉ ሲሆን በውድድሩም ክፍለ ከተሞች የታዳጊ ፕሮጀክት አቅምና ለመፈተሽ ያለው መሆኑን ሪፖርተራችን ላሉ ይታላ ዘግቧል።
ለምሽቱ 2 ሰዓት የያዝናቸው የስፖርት ዜናዎች ተጠናቀቁ። እምነጽዮን ሙሴ ነኝ። መልካም አዳር።